ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ከዜናው ጋር ካሊብ ዋለልኝ፣ አብራችሁን ቆዩ። በሰሜን ወሎ ሀገረ ስብከት በታላቁ ፈላስፋ ዮሐንስ ገብላዊ የትውልድ ቦታ በነጃ ቅዱስ ሚካኤል የቅኔ አዳሪ ትምህርት ቤት ለመመስረት ብፁዕ አቡነ ኤርሚያስ የሰሜን ወሎና ከሚሴ ሀገረ ስብከት ሊቀ ጳጳስ የመሰረት ድንጋይ አኖሩ። መምህር አቤል አሰፋ ተጨማሪ አለው።
የሰሜን ወሎ ሀገረ ስብከት ለአብነት የትምህርት ዘርፍ ትልቅ ትኩረት በመስጠት በሁሉም ወረዳዎች አዳሪ የአብነት ትምህርት ቤት እንዲስፋፋ፣ የወረዳ ቤተ ክህነት ጽሕፈት ቤቶችን በገቢ እንዲጠናከሩና የመምህራንና የትምህርት ቤቶችን በጀት በራሳቸው እንዲሸፍኑ ለማድረግ በሚሊዮኖች የሚቆጠር ብር መድቦ እየሰራ ይገኛል። ወረዳዎቹም ከሀገረ ስብከቱ በብድርና በድጋፍ ያገኙትን ጥሪት ከገበሬው በአይነት ከሚሰበስቡት ሀብት ጋር በማቀናጀት በገቢያቸው የአብነት አዳሪ ትምህርት ቤት እንዲያቋቁሙ በመደረግ ላይ ነው። የዚሁ ዕቅድ አካል የሆነው የዋድላ የአብነት አዳሪ ትምህርት ቤት በታላቁ ፈላስፋ ዮሐንስ ገብላዊ የትውልድ ቦታ የነጃ ሚካኤል የቅኔ አዳሪ ትምህርት ቤት ለመመስረት በብፁዕ አቡነ ኤርምያስ የሰሜን ወሎና ከሚሴ አህጉረ ስብከት ሊቀ ጳጳስ የመሰረት ድንጋይ ተቀምጧል። በዚሁ የአብነት ትምህርት ቤት ምስረታ ላይ የወረዳው ዋና አስተዳዳሪ አቶ ተመስገን አምባቸው፣ ሌሎች ተቋማት አመራሮች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮችና ጉዳዩ የሚመለከታቸው አካላት ተገኝተዋል። በዋድላ ወረዳ የተጣለውን የአዳሪ የቅኔ ትምህርት ቤት የመሰረት ድንጋይ ሲቀመጥ ከፍተኛ የትምህርት ተቋማት ስፍራውን የምርምር ማዕከል አድርገው እንዲሰሩ የዋድላ ወረዳ አስተዳደር ምክር ቤት አሳስቧል። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በሰሜን ወሎ ዞን በዋድላ ወረዳ የተመሰረተው የዮሐንስ ገብላዊ አዳሪ የቅኔ ትምህርት ቤት በታላቁ ፈላስፋ ዮሐንስ ገብላዊ የትውልድ ቦታና ቅኔን ባስተማረበት በየነጃ መመስረቱ ታሪክን የመመለስ ሂደት ነው በማለት ተናግረዋል። በመርሃ ግብሩ ከፍተኛ የትምህርት ተቋማት ተወካዮች እየተገኙ ሲሆን የአካባቢው ተወላጅና የአቋቋም መምህሩ መርጌታ ተቋም ካሳው የአብነት ትምህርት ቤቱ የመሰረት ድንጋይ መጣል ተማሪዎች ያለምንም እንግልት ለመማር ያስችላቸዋል፣ ሌሎች የዋድላ ታሪኮችንም ለማስተሳሰር ይጠቅማል ያሉ ሲሆን አቶ ካሳዬ ማርልኝ የተባሉ አስተያየት ሰጪ ቦታው ለቱሪዝም መነሻ ቢሆንም የበለጠ ጥንታዊ ገዳማትና አድባራትን ከትምህርት ቤት ጋር ለማስተሳሰር እንደሚረዳ ጠቁመው ግንባታው ሲከናወን በማስተባበርና በማገዝ የድርሻቸውን እንደሚወጡ ቃል ገብተዋል። የወረዳው የባህልና ቱሪዝም ጽሕፈት ቤት ኃላፊ ወይዘሮ ማህሌት ሞገስ በበኩላቸው ከ4 ሚሊዮን ብር በላይ በሆነ በጀት የተያዘለት ፕሮጀክቱ 8 የተለያዩ ክፍሎችን አካቶ በ3000 ካሬ ሜትር ላይ የሚገነባ መሆኑን ጠቁመዋል። ተቋሙ አገልግሎት መስጠት ሲጀምር በማህበራዊና ኢኮኖሚያዊ ፋይዳ የቱሪስት ፍሰቱን ያሳድጋል ብለዋል። የወረዳው ቤተ ክህነት ዋና ስራ አስኪያጅ መጋቢ ሐዲስ አይመራ አወቀ ዮሐንስ ገብላዊ ፈላስፋና ሊቅ ቀደም ሲል ለዓለም ያበረከተው አስተዋጽኦ ጉልህ እንደነበር ገልጸው አያይዘውም የተቋሙ መገንባት ታሪኩ ያለ ታሪክ እንዳይቀር ያደርገዋል ብለዋል። የትምህርት ተቋሙ ግንባታ ከመጀመሩ በፊት የቅኔ ትምህርት ይሰጥ ነበር ያሉት ዋና ስራ አስኪያጁ ለግንባታው ህዝቡ የእህል፣ የእንስሳት፣ የጉልበትና የገንዘብ ድጋፍ እንደሚያደርግ ጠቁመው በአጭር ጊዜ ግንባታው ተጠናቆ ለአገልግሎት እንደሚበቃ ተናግረዋል። የዋድላ ወረዳ ዋና አስተዳዳሪ አቶ ተመስገን አምባቸው ወረዳው የበርካታ ታሪካዊ መስህብ ሀብቶች ባለቤት መሆኑን ጠቁመው ቀዳሚውን የዮሐንስ ገብላዊ የቅኔ አዳሪ ትምህርት ቤት ለመገንባት መነሳታችን ትክክለኛ መገለጫችን ነው ብለዋል። የአካባቢው ነዋሪዎችና ተወላጆች ተገቢውን ድጋፍ ማድረግ አለባቸው ያሉት አቶ ተመስገን ተቋሙን የከፍተኛ ትምህርት ተቋማት የምርምር ማዕከል በማድረግ የመማር ማስተማሩ አካል እንዲያደርጉት ጠይቀዋል። ብፁዕ አቡነ ኤርምያስ የሰሜን ወሎና ከሚሴ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ላሊበላ ገዳም የበላይ ጠባቂ፣ ዋድላ የቅኔ መሰረት ነው ሲባል የጨረቃ ጊዮርጊስን ጨምሮ ነው ያሉ ሲሆን ይህ ታሪክ የግል አይደለም። ዋድላ፣ ደላንታና ዳውንት ጥንትም ታላላቅ ሊቃውንት ይወጡባቸው የነበሩ ቦታዎች ናቸው ብለዋል።
ብፁዕነታቸው የወረዳውን አስተዳደር ምክር ቤት አመስግነው ሀገር የሚለማው በገንዘብ አሊያም በጉልበት ብቻ አይደለም፣ ራዕይ ሲኖረንና አስተሳሰባችን ሲያድግ ሌሎችን በማቀናጀት ስንሰራ እድገት ይመጣል ሲሉ ተናግረዋል። የዘገባው ምንጭ የዋድላ ወረዳ ኮሚዩኒኬሽን ነው።
የማዕከላዊ ጎንደር ሀገረ ስብከት በግል ቦታው ላይ የነበረውን የፍርድ ቤት ክርክር በመርታት የልማት ሥራ በመስራት ላይ ይገኛል። መምህር ቀሲስ መዝገቡ ጌታቸው ዝርዝር አላቸው።
የማዕከላዊ ጎንደር ሀገረ ስብከት ቀድሞ የአብነት ትምህርት ተማሪዎችን እርዳታ በመስጠት በሀገረ ስብከቱ ቦታ ላይ ይሰራ ከነበረው ሚስተር ሮጀር ካውሊ ቦታውን ተረክቦ ትልቅ የሆነ የልማት ስራን ከትምህርት ጋር በማስፋፋት ላይ ይገኛል። ሆኖም ስለዚህ ቦታ ልዩ ልዩ ጥያቄዎች ቢነሱም ስለ ቦታው ታሪክ የማዕከላዊና ምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሐንስ ስለ ቦታው ታሪክ እንዲህ ያስረዳሉ።
ይሄ ቦታ ሮጀር ካውሊ የሚባል እንግሊዛዊ ሰው ነበረ ተረክቦ ህፃናትን ይረዳበት የነበረ፣ የቆሎ ተማሪዎችን መንፈሳዊ ተማሪዎችን እየሰበሰበ ያሰለጥንበት የነበረ ቦታ ነበረ። በኋላ ከሀገር ሲወጣ ለሀገረ ስብከቱ አስረክቦት ነው የሄደው። ከዚያ በኋላ የሀገረ ስብከቱ ባለቤት ሀገረ ስብከቱ በባለቤትነት ይዞት እያለ ህፃናት እንደዚሁ በዚያው ልዩ ልዩ ድርጅቶች እየተገኙ በእነሱ አማካይነት እርዳታ እየተገኘ ህፃናት ያድጉበት የነበረ ቦታ ነው።
የሐዋርያው ጳውሎስ ድርጅት ምንም እንኳን የፍርድ ቤት ክርክር ቢነሳበትም ጉዳዩን የያዘው ፍርድ ቤት በበቂ ማስረጃ ቦታውን ለመሰረታዊ ባለቤቱ ለጎንደር ሀገረ ስብከት መወሰኑን መምህር አስካል ካሳሁን የማዕከላዊ ጎንደር ትምህርት ክፍል ኃላፊ እንዲህ ተናገሩ።
ሀገረ ስብከቱ ተረክቦ መንፈሳዊ ትምህርት ቤቶችን፣ መጻሕፍተ ትርጓሜ፣ የተለያዩ በጎንደር የሚገኙት የጸዋትወ ዜማ፣ የአቋቋም፣ የቅኔ ጉባኤ ቤቶች እንዲከፈቱ ተደርጎ በሚሰራበት ሰዓት ትምህርት ሚኒስቴር ለእኔ ይገባኛል መጀመሪያ ሲገባ ሚስተር ካውሊ ወይም ድርጅቱ የሚያስረክቡ ለእኔ ነው ብሎ በሚጠይቅበት ሰዓት ፍርድ ቤት ክስ ተጀመረ። በ1972 ግንቦት 30 ቀን ፍርድ ቤቱ ሲያከራክር ቆይቶ ለሀገረ ስብከቱ ወስኖ በዚያን ሰዓት የነበሩት የጎንደር ክፍለ ሀገር ፍርድ ቤት ተወካይ፣ የከንቲባ ተወካይ፣ የመዘጋጃ ቤት ተወካይ ባሉበት ያሉት ሀብት ንብረቶች ሁሉ ተረክበው ተለቅመው ተቆጥረው ተሰፍረው ለብፁዕ አቡነ እንድርያስ ቀዳማዊ ርክክብ ተፈጸመ። በፍርድ ቤት ውሳኔ ማለት ነው።
መምህር አስካል በሀገራችን ተከስቶ በነበረው ድርቅ የጎንደር ሀገረ ስብከት መንፈሳዊ ግዴታውን ለመወጣት ብሎ በሰራው መልካም ስራ እንደገና የተከሰተውን የቦታ ይገባኛል ውጣ ውረድ እንዲህ ገለጹት።
ከዚያ ቀጥሎ ያው በ1997 ዓመተ ምህረት በዓለም በኢትዮጵያ ደረጃ የተከሰተው ድርቅ ህፃናትን እየጎዳ የተለያዩ ችግር ሲፈጠር ህፃናት የሚረዳበት ቦታ ሲጠፋ ህፃናትና ቤተሰብ ጉዳይ እርዳታ ይዤ መጥቻለሁ ቦታ ግን ስጡኝ ሲሉ በዚያን ሰዓት የክፍሉ ሊቀ ጳጳስ የነበሩት በ1997 ብፁዕ ወቅዱስ አቡነ መርቆሬዎስ ያን ሰዓት የዚህ ሊቀ ጳጳስ ነበሩ። እኛ ቦታ አለን ከዚህ ሆኖ የቤተ ክርስቲያኒቱ ስራ ነው ተብሎ በዚህ ምክንያት ቦርድ እየተቋቋመ የክፍሉ ሊቀ ጳጳስ የቦርዱ ሰብሳቢ እየሆኑ የክፍሉ ሊቀ ጳጳስ የቦርዱ ጸሐፊ እየሆኑ ለብዙ ዘመናት ሲሰራ ቆየ። ምክንያቱም የቤተ ክርስቲያኒቱ ስራ ስለሆነ ህፃናትም እያደጉ ቆዩ። ከዚያን በኋላ በተከታታይ የሚረዱ ድርጅቶች እየጠፉ እየጠፉ ሲመጡ እየከሰሙ ሲመጡ ጀርመናዊዎችም ታቦር ሶሳይቲ የሚባል ነበር፣ እነ ፕሮፌሰር ሀየር እየመጡ ይረዱ ነበር። የእነሱም እርዳታ እየቆመ ሲመጣ ያው ህፃናቱ ወደ የቤታቸው እንዲመለሱ መንግስትም የሚያድጉት ህፃናት ከቤተሰብ ተለይተው ብቸኛ ሆነው ስለሆነ ወደ ቤተሰቦቻቸው ይመለሱ እያለ በሚልበት ሰዓት እርዳታው በቤተሰባቸው ሆኖ እየተረዳ እያለ ረጅ ድርጅቶች እየቆሙ ሲመጡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በ2008 ዓመተ ምህረት ግንቦት 19 ቀን ባደረገው ምልዓተ ጉባኤ ሁሉም አህጉረ ስብከት ባሉበት ቦታ ህፃናትና ቤተሰብ እስካሁን ድረስ የሰራቸው ሕያው ታሪኮች የሚመሰከርለት ቢሆንም አሁን ግን ረጅ ድርጅቶች እጃቸው እያጠረና ራሳቸው ወደ ኋላ እየተመለሱ ስለሆነ ሁሉም አህጉረ ስብከቶች ቦታዎቹን ተረክበው እንዲያለሙና ስራውን እንዲያስቀጥሉ ብሎ ቅዱስ ሲኖዶስ ውሳኔ ሰጠ። በዚህ ውሳኔ መሰረት ወደ ስራ ተገባ። ወደ ስራ ሲገባ ያው እንግዲህ ራሳቸውን ለማኖር ድርጅቱ ህፃናትና ቤተሰብ የሚከታተለው ሳይሆን በድርጅቱ ውስጥ ራሳቸውን ለማኖር ሲባል በ2005 ዓመተ ምህረት Global Fund Round 7 ድርጅት ይረዳ ነበር። ገንዘብ የተወሰነ ነገር ይተባበር ነበር። CC ማህበረሰቡ ውይይት እየተደረገ እስክሪብቶ፣ ደብተር፣ ልብስ ማህበረሰቡ እንዲደግፍ ይደረግ ነበር። እሱ ሁሉ ሲያቆም በ2006 ዓመተ ምህረት ሀገረ ስብከቱ ተጠይቆ ሀገረ ስብከቱ ለትምህርት ቤቱ መነሻ 10 ሺህ ብር መነሻ ሰጥቶ ትምህርት ቤት ተከፈተ። ከዚያ በኋላ ባለው ያው ሀገረ ስብከቱ ገብቶ ለመስራት ሲባል አልቻላለ። ሲታሰብ ሌላ ካርታ ተሰርቶ ሐዋርያው ጳውሎስ የህፃናት ማሳደጊያ ብቻ የሚል ቤተክርስቲያኒቱን ማዕከል ያላደረገ ተገኘ። በዚያን መነሻነት ሀገረ ስብከቱ ተንቀሳቅሶ በ2009 ዓመተ ምህረት መስከረም 27 ቀን ሀገረ ስብከቱ ካርታ ወጣ። ወደ ስራ እኒህን አሁን የሚታየው ፎቁም የተለያዩ ከብቶቹም ለማልማት ትምህርት ቤቱንም ለመምራት ተግባብቶ እንሰራ ሲባል ተግባብቶ ለመስራት ሳይሆን ሀገረ ስብከቱን እንቅፋት የሚሆንና የተለያዩ ነገሮችን የሚፈጥር ተፈጠረ። በዚያን ሰዓት ያው ሀገረ ስብከቱ ተጠናክሮ የራሱን እንቅስቃሴ ያደረገ ካርታው ወጣ። ከካርታ በኋላ ትምህርት ፈቃድ አወጣ። ሀገረ ስብከቱ አሁን ባለበት ደረጃ ያው ከዚያ በኋላ በ2011 ዓመተ ምህረትም ቅዱስ ሲኖዶስ ምልዓተ ጉባኤ በተለያየ አህጉረ ስብከት የሚነሱትን ነገሮች አይቶና አጥንቶ በ2011 ዓመተ ምህረት ግንቦት 23ን በተጨማሪ እስካሁን ድረስ ምንም የሚሰራበት ስለሌለ ሁሉም አህጉረ ስብከት ከዚህ በፊት በተወሰነው ውሳኔ መሰረት ውሳኔው ጸንቶ እንዲሄድ ተባለ። እኛም ያው ስራችን እየሰራ እንገኛለንና።
የማዕከላዊ ጎንደር ዋና ስራ አስኪያጅ ሊቀ ሕሩያን ቆሞስ አባ ዮሴፍ ደስታ ሀገረ ስብከቱ ዘርፈ ብዙ የልማት ስራዎችን እየሰራ ሲሆን የሐዋርያው ጳውሎስ ድርጅትም አንዱ መሆኑን ይናገራሉ።
ይህ ሁለገብ ህንፃ አንደኛ በዚህ በትምህርት ቤቱ ውስጥ ለሚከናወኑ ሁለገብ ስራዎች ራስ አገዝ ልማት ለማስገኘት ነው። አንደኛው አሁን ያለው ትምህርት ቤት እስከ ከፍተኛ ተቋም ድረስ እስከ ኮሌጅ እና ዩኒቨርሲቲ ድረስ ተማሪዎቹን ለማስተማር ይቻል ዘንድ፣ ሌላው አቅመ ደካሞች ጧሪ ቀባሪ ያጡ የኔ ቢጤዎችን ለማገዝና ለመርዳት እና ለማገዝና ለመርዳት ይሆን ዘንድ እየተሰራ ያለ ህንፃ ነው። በዚህ በትምህርት ቤት ውስጥ ከ1000 በላይ ትምህርት ተማሪዎች ይማራሉ። ከ KG እስከ ስምንተኛ ክፍል ነው የምናስተምራቸው። በዚህ ትምህርት ቤት ውስጥ ከሌሎቹ ትምህርት ቤቶች ልዩ የሚያደርገው ስነ ምግባር ተላብሰው እንዲያድጉ ኢትዮጵያዊነትን እና ኢትዮጵያዊነትን ብቻ ይዘው ዘመናዊነትንም ጨምረው እንዲማሩ እንዲያድጉ የማድረግ ስራ ይከናወናል። በዚህ ውስጥ ሌላም የአገር በቀልና ለምግብ የሚሆኑ እጽዋትን እየተከልን እየተንከባከብን እንገኛለን። ከዚህ በተጨማሪ አሁን ቀደም የነበሩ የከብት እርባታ የወተት ከብቶች እና የድልብ ከብት ነበረ። እሱ ካሁን ቀደም ተመናምኖ ከብቶቹም ሁለት ቀርተውበት የነበረ አጋጣሚ አለ። አሁን ግን እነዚያን እንደገና የወተት ከብቶችን እያረባን ገቢ ማስገኛ እየሰራን ያለ ነው።
ትምህርት ቤቱ ስላለው የትምህርት አሰራር የትምህርት ቤቱ ዋና ስራ አስኪያጅ እንዲህ ነገሩን።
ወደ 73 የሚሆኑ መምህራንና ሰራተኞች አሉት። ወደ 830 የሚሆኑ ተማሪዎችን ሲያስተናግድ የቆየ ተቋም ነው። በአሁኑ ዓመት አዲስ ምዝገባ ጀምረናል። አዲስ ብቻ ወደ 200 ተማሪዎች ጭማሪ አለ። ስለዚህ በዚህ ዓመት ከ1000 በላይ የሚሆኑ ተማሪዎች ይኖሩናል ማለት ነው እና ተቋሙ እንደምታዩት ተማሪዎችን በስነ ምግባር በእውቀት አንጾ ለማስተማር የተለየ ከሌሎች ትምህርት ቤቶች የተለየ ትምህርት ይሰጣል። የግዕዝ ትምህርት ተጨማሪ ይሰጣል። በዚህ ምክንያት ወላጆች፣ የከተማው ነዋሪዎች ይህ ትምህርት ቤት እየመረጡ ነው የሚመጡት። ሀገረ ስብከቱ በጥንካሬ እየመራ ያለ ነው። እስካሁን ሰርቪስ አልነበረውም ተቋሙ። አሁን አዲስ መኪና ገዝቷል።
የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ በጎርፍ ጉዳት የደረሰባቸውን ወገኖችና የሕግ ታራሚዎችን ጎበኙ። መምህር ማርቆስ ተበቃ።
መስከረም 3 ቀን 2013 ዓ.ም ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ የዘመን መለወጫ በዓልን ምክንያት በማድረግ በአዳማ ከተማ ውስጥ በሚገኙ ማረሚያ ቤቶች እና ተፈናቃዮችን በመጎብኘት ለታራሚዎች የንጽህና መጠበቂያ ቁሳቁስ፣ በጎርፍ ለተጎዱ ወገኖች ደግሞ የምግብ ቁሳቁስ ድጋፍ በማድረግ አጽናንተዋል። በተያያዘም መስከረም 5 ቀን 2013 ዓ.ም የሀገረ ስብከቱ ልዑካን በአዋሽ ወንዝ ሙላት ምክንያት በጎርፍ የተጎዱ ወገኖችን ኑራሂራ ከተማ በመገኘት ጉብኝት አድርጓል። በአዋሽ ወንዝ ሙላት ምክንያት የ1200 አባወራዎች ቤት ንብረት የወደመ ሲሆን በአጠቃላይ 5000 ሰዎች ለጉዳት መዳረጋቸው በምስራቅ ሸዋ የቦሌ ከተማ ከንቲባ አቶ አቢሹ ገልጸዋል። ጉዳቱ ከዚህ ቀደም በእንዲህ አይነት ክስተት ተከስቶ የማያውቅ በመሆኑ የዘንድሮ ከተለመደው ውጭ ከመሆኑ ጋር ተያይዞ በርካታ ችግሮች ማስከተሉን ከንቲባው ጨምረው ተናግረዋል። በወቅቱ በነበረው ምልከታም ወንዙ የመመለስ አዝማሚያ ቢኖረውም ተጎጂዎችን ወደ ቦታው ለመመለስ ሰፊ ስራ የሚጠይቅ ነው ተብሏል። ነዋሪዎቹም ተለዋጭ የመኖሪያ ስፍራ እንዲሰጣቸው መንግስትም አስፈላጊውን ድጋፍ እንዲያደርግላቸው ተማጽነዋል። በዕለቱ ለተጎጂዎች 100 ኩንታል ሩዝ ድጋፍ በማድረግ የሀገረ ስብከቱ ስራ አስኪያጅ መጋቤ ትፍስሕት ሙሉጌታ ቸርነት ቤተ ክርስቲያን ከጎናችሁ ናትና ተስፋ አትቁረጡ በማለት አጽናንተዋል። በተያያዘም ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ የሞጆ ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ያስገነባውን ዘመናዊ ቅጽረ ቤተ ክርስቲያን ባርከው በመመረቅ ፈለገ አበው የተሰኘ አንደኛ ደረጃ ትምህርት ቤት ለመገንባት የሚያስችል የመሰረት ድንጋይ ባርከው ማኖራቸውን ከሀገረ ስብከቱ ያገኘነው መረጃ ያመለክታል።
ዜና እረፍት። መልአከ ምሕረት ተውቦ ምሕረት ባደረባቸው ሕመም በተወለዱ በ70 ዓመታቸው ከዚህ ዓለም በሞት ተለይተዋል። ሥርዓተ ቀብራቸውም መስከረም 10 ቀን በባህር ዳር ፈለገ ሕይወት ቅዱስ ጊዮርጊስ ገዳም ተፈጽሟል። ለዝርዝሩ እማሆይ አርሴማ ጸጋ ዘአብ።
መላከ ሕይወት ተውህቦ ምህረት ከአባታቸው ከመምህር ጥበቡ ወረታና ከእናታቸው ከወይዘሮ ገላነች ጸጋው በሰሜን ወሎ ክፍለ ሀገር በዋድላ መቄት ወረዳ ልዩ ስሙ መካነ ሕይወት ድካምሬ አቡነ ገብረ መንፈስ ቅዱስ አካባቢ በ1943 ዓ.ም ተወልደው እድሜያቸው ለትምህርት ሲደርስ ከአባታቸው ከመምህር ጥበቡ ወረታ ዘንድ ፊደል ሀለምና አቦጊዳን በሚገባ ጨርሰው መልእክተ ዮሐንስንና መዝሙረ ዳዊትን ተምረዋል። መልአከ ሕይወት ተውህቦ ምህረት የተለያዩ የቤተ ክርስቲያን መጻሕፍትን ከተማሩ በኋላ በ1953 ዓ.ም ከመምህር ኮከበ ጽባህ ግብረ ድቁናና ከመልአከ ሳህል አስፋ መለስ መዝገበ ቅዳሴ ተምረው አጠናቀው በ1954 ዓ.ም ወደ ወሎ ክፍለ ሀገር ደሴ ከተማ በመሄድ ከብፁዕ አቡነ ገብርኤል እጅ ማዕረገ ድቁና ተቀብለው ወደ ሀገራቸው ዋድላ መቄት ተመልሰው የቅኔ ትምህርታቸውን ጀምረው ጎጃም ክፍለ ሀገር ብቼና ቅዱስ ጊዮርጊስ ቅኔ ትምህርታቸውን አጠናቀዋል። በመቀጠልም ከ1957 ዓ.ም ጀምሮ ቅኔ ትምህርታቸውን ጎንጅ ጽላሎ መምህርት እሜቴ ገላነሽን ጨምሮ ከተለያዩ የቅኔ መምህራን እስከ 1961 ዓ.ም ቅኔ ትምህርታቸውን አጠናቀው ጎንደር ክፍለ ሀገር በመሄድ የቅኔ መምህር በመሆን እያገለገሉ ጎን ለጎን የአቋቋም ትምህርታቸውን ተምረዋል። መላከ ሕይወት ተውህቦ ምህረት በወቅቱ ከነበሩ በብፁዕ አቡነ መቃርዮስ አማካኝነት በባህር ዳር ከሚገኘው ፈለገ ፀሐይ ቅዱስ ሚካኤል አንድነት ገዳም የካህናት መሰልጠኛ የግዕዝ መምህር ሆነው ለ10 ዓመታት አገልግለዋል። ከሰሯቸውም በጎ ስራዎች የተነሳ በሊቃውንትና በምዕመናን ዘንድ ተወዳጅነት በማግኘታቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በብፁዕ ወቅዱስ አቡነ ጳውሎስ የሊቀ ጠበብትነት ማዕረግም ተሰጥቷቸዋል። መልአከ ሕይወት ተውህቦ ምህረት በ1970 ዓመተ ምህረት ትዳር መስርተው ልጆችን ያፈሩ አባት ሲሆኑ ባደረባቸው ሕመም በሕክምና ሲረዱ ቆይተው ስርዓተ ቀብራቸው በተወለዱ በ70 ዓመታቸው ቤተሰቦቻቸውና ዘመዶቻቸው እንዲሁም ሊቃውንተ ቤተክርስቲያን በተገኙበት በባህር ዳር ፈለገ ሕይወት ቅዱስ ጊዮርጊስ ገዳም ተፈጽሟል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን በመላከ ሕይወት ተውቦ ምሕረት እረፍት የተሰማውን ሐዘን እየገለጸ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የተላለፈላችሁ ዜና ቤተክርስቲያን ነበር። ከዜናው ጋር ካሊብ ዋለልኝ ከቀሪው መርሃ ግብር ጋር አብራችሁ እንድትቆዩ ጋብዛለሁ። ጤና ይስጥልኝ።